بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده وعلى آله وصحبه، أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን ክፍል 41 የቃል በቃል ተፍሲር አዲስ ባብ ነው። باب ما جاء في الاستسقاء بالأنواء ነው የሚለው። ባቡ ምዕራፍ ነው። አዲስ ምዕራፍ ነው። 30ኛው ባብ ባቡ ምዕራፍ ነው። ما جاء የመጣ፣ في الاستسقاء ዝናብን መፈለግ፣ بالأنواء በኮከቦች ዝናብን መፈለግ እንዴት ይታያል በሸሪዓችን የሚለውን ከቁርአን ከሀዲስ የምንማማርበት ባብ ነው ማለት ነው። እደግመዋለሁ። ባቡ ምዕራፍ ነው። ما جاء የመጡ መረጃዎች አሉ ከቁርአንና ከሀዲስ ማለት ነው። ባቡ ምዕራፍ ነው። ما جاء ባቡ ምዕራፍ ነው። ما جاء የመጣ፣ في الاستسقاء ዝናብን መፈለግ፣ بالأنواء በኮከቦች ዝናብን መፈለግ እንዴት ይታያል የሚለውን ከቁርአን ከሀዲስ የምንማማርበት ባብ ነው። وقوله ንግግር ነው። አላህ የአላህ ንግግር ነው። تعالى ከፍ ያለው ጌታችን አላህ እንዲህ አለ። طيب፣ وتجعلون رزقكم أنكم تكذبون። وتجعلون ታደርጋላችሁን አለ። وتجعلون ታደርጋላችሁን፣ رزقكم ሲሳያችሁን ሪዝቃችሁን፣ أنكم እናንተ፣ تكذبون ታስተባብላላችሁን አለ አላህ سبحانه وتعالى። እንግዲህ እዚህ ጋር እነዚያ ሙሽሪኮች ማለት ነው፣ ሙሽሪክ አረቦች ዝናብ ሲጥል ምን ይላሉ? በዛ ያ ኮከብ ስለወጣ ነው ዝናብ የጣለልን፣ ዝናብ ተዘነብን፣ ያ በመውጣቱ ነው፣ ያ በዛ በኩል ስለወጣ ነው፣ ያ በዛ በኩል ስለሆነ ነው ብለው በኮከቦች እንትን ይሉ ነበር ማለት ነው። በኮከቦች ያምናሉ ማለት ነው። አላህ ሆኖ ሳለ ዝናቡን ያወረደው ርዝቅ የሰጣቸው አላህ ሆኖ ሳለ እነሱ ግን ወደ ኮከቡ ያስጠጋሉ ማለት ነው። وتجعلون ከዛ ምን አለ አላህ መልስ እየሰጠ ነው፣ እየወቀሳቸው ነው። وتجعلون ታደርጋላችሁን፣ رزقكم ሲሳያችሁን ሪዝቃችሁን ታደርጋላችሁን፣ አላህ ሰጥቷችሁ ሳለ አላህን ማመስገን እያለባችሁ ወደ ሌላ ታደርጋላችሁን ርዝቃችሁን እያለ ነው። أنكم እናንተ تكذبون ታስተባብላላችሁን አለ አላህ سبحانه وتعالى። ከዛም عن ከአቢ ማሊክ አልአሽዓሪ رضي الله عنه አላህ ይውደድላቸው። ጎሳቸው አሽዓሪ የአሽዓሪ ጎሳ ናቸው። አቢ ማሊክ أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال አሉ። ምን አሉ ነቢያችን? أربع አራት ነገሮች አሉ። أربع አራት ጉዳዮች في ውስጥ أمتي በኡመቶቼ ውስጥ አሉ አሉ። እነዚህ ጉዳዮች ደግሞ من ከየሆኑ أمر ጉዳዮች የሆኑ الجاهلية ከጃሂልያ ጉዳዮች የጃሂልያ ተግባራቶች የሆኑ በኡመቶቼ ውስጥ አሉ ይገኛሉ አሉ። لا يتركونهن የማይተዋቸው አይተዋቸውም፣ ደግሞ እነዚህን አራት ተግባራቶች አይተዋቸውም አይተውም አሉ። እንግዲህ أربع አራት ነገራቶች في ውስጥ أمتي በኡመቶቼ ውስጥ አሉ አሉ። እነዚህ አራት ነገራቶች አራት ተግባራቶች ምንድናቸው? من ከየሆኑ أمر ጉዳይ የሆኑ الجاهلية ከጃሂልዮች ጉዳይ የሆኑ የጃሂልዮች ተግባር የሆኑ ማለት ነው። እነዚህን ተግባራቶች ደግሞ لا يتركونهن አይተዋቸውም፣ ከመስራት አይተዋቸውም አሉ። አንደኛው الفخر መኩራት መጎረር ማለት ነው። الفخر መጎረር بالأحساب በጎሳ በዘመድ ማለት ነው። መጎረር ምሳሌ እኔ ከሌ ዘር ነኝ፣ እኔ እንትና ዘር ነኝ። ምሳሌ በሀብትም ሊሆን ይችላል፣ በመልክም ሊሆን ይችላል፣ በስልጣንም ሊሆን ይችላል። ከዛ ልክ በመሳሰሉት እኔ በላይ ነኝ፣ እኔ ከሌ ዘር ነኝ እኮ ከኔ በላይ ማን አለ ብሎ የሚጎረር ማለት ነው፣ የሚፎከስ ማለት ነው። ይሄ አንድ ነው ማለት ነው ከጃሂልያ ተግባራቶች። الفخر መጎረር መኩራት፣ بالأحساب በጎሳ ማለት ነው። በጎሳ በዘር መጎረር ማለት ነው። እኔ በላይ ነኝ፣ ከኔ በላይ ማን አለ፣ እኔ እኮ የበላይ ዘር ነኝ፣ ከኛ በላይ ማን አለ የሚል ማለት ነው። ሁለተኛው ደግሞ والطعن መውጋት ማነወር في في الأنساب በዘር ማነወር ማለት ነው። والطعن ማነወር መውጋት ማለት ነው። ያን ሰውዬ ጠቅ ማድረግ በምን في الأنساب በዘር ማለት ነው። ምሳሌ አንተ የእንትን ዘር፣ አንተ የብረታ ብረት ቀጥቃጭ ምሳሌ እንደዚህ እያሉ ማለት ነው። አንተ ቀጥቃጭ፣ አንተ የባሪያ ዘር እያሉ እንደዚህ የመሳሰሉትን ማለት ነው። ያን ሰውዬ መውጋት ማነወር፣ ይሄም ከጃሂልዮች ተግባር ነው ማለት ነው። والطعن ማነወር መውጋት في الأنساب በዘሩ ማለት ነው። በዘሩ መውጋት ማነወር ያን ሰው፣ ይሄም ሁለተኛው ነው ማለት ነው። ሶስተኛው ደግሞ والاستسقاء ዝናብን መፈለግ بالنجوم በከዋክብቶች ዝናብን መፈለግ። እንግዲህ ዝናብ ሲጣልላቸው ያ ኮከብ በዛ ስለሆነ ነው፣ እንደዚህ ስለሆነ ነው ዝናብ የተጣለልን ይላሉ ማለት ነው። ይሄም ከጃሂልያ ተግባር ነው ማለት ነው። ሶስተኛው ደግሞ والنياحة ሙሾ ማውረድ፣ ሙሾ ማውረድ ምሳሌ ለቅሶ ቤት ሰው ሲሞት እየገጣጠሙ ማልቀስ፣ እየጮሁ ማልቀስ ማለት ነው። ይህም ከጃሂልዮች ተግባር ነው ማለት ነው። አሁንም እኛ ውስጥ ይገኛል ማለት ነው። እነዚህ ሁሉ والنياحة ሙሾ ማውረድ፣ እየጮሁ ማልቀስ ማለት ነው። وقال አሉ ነብያችን النائحة አስለቃሽ ሴት ማለት ነው። እዚህ ጋር እንግዲህ በሴት ነው የተጠቀሰው። ወንድም ሊኖር ይችላል እኮ፣ አስለቃሽ ወንድ ሊኖር ይችላል። እዚህ ጋር ሁለቱም ይገባሉ ማለት ነው። وقال አሉ ነቢያችን النائحة አስለቃሽ ሴት ማለት ነው። ሙሾ የምታወርድ ሴት ማለት ነው። إذا ጊዜ لم تتب ቶበት ካላደረገች፣ ቶበት ካላደረገች ማለት ነው። إذا ጊዜ لم تتب ቶበት ባላደረገች ጊዜ፣ ቶበት ካላደረገች ማለት ነው። ያቺ ሴት፣ ያቺ ሙሾ የምታወርድ ሴት قبل በፊት موتها ከመሞቷ በፊት ቶበት ካላደረገች تقام ትቆማለች፣ يوم ቀን القيامة የቂያማ ቀን ትቆማለች። وعليها በሷ ላይ ያላቱና ማለት ነው። وعليها በሷ ላይ ያላቱና ምን سربال ልብስ ማለት ነው፣ ቀሚስ። ያ ቀሚስ ደግሞ من ከየሆነ قطران قطران ማለት ነው። ካርታሚ፣ የካርታሚ ቅላጭ አለ ልክክ የሚል፣ በዛ እያየቀለጠ ያቃጥላታል ማለት ነው። ሌላኛው ተፍሲር ደግሞ ነሐስ፣ የቀለጠ ነሐስ ማለት ነው። በእሷ ላይ እንደ ልብስ ትለበሳለች ቀሚስ ማለት ነው። ያ እየቀለጠ ትሰቃያለች ማለት ነው። من ከየሆነ قطران የቀለጠ ነሐስ ማለት ነው። ያ ቀሚስ እንግዲህ የቀለጠ ነሐስ ነው ማለት ያ የቀለጠ ሰውነቷን ያቃጥላታል፣ በዛ ትቀጣለች ማለት ነው። ودرع ودرع እንዲሁም ቀሚስ፣ ይህም ልብስ ነው። ودرع ቀሚስ ይሄ ደግሞ የጦር መከላከያ አይነት ልብስ ነው ተብሏል። እንደ ጦር መከላከያ ማለት ነው። ይህም ልብስ ነው፣ እንደዛ ትለበሳለች። ይህንንም ودرع ቀሚስ ትለበሳለች። ይህ ደግሞ ቀሚስ من ከሆነ جرب የሚያሳክክ በሽታ ማለት ነው። የቆዳ በሽታ ማለት ነው። ያንን ትለበሳለች፣ እያከከች ትሰቃያለች ማለት ነው። ነገ يوم القيامة ማለት ነው። ምን የምትል ሴት? አስለቃሽ የሆነ ሴት፣ ወንዱም ካለ እንደዚሁ ማለት ነው። ሙሾ የሚያወርድ እየገጣጠመ ሰው ሲሞት የኔ ጀግና፣ የኔ መከታ፣ የኔ እንደዚህ ነበርክ እያለ እየጮኸች የምታለቅስ ሴት ማለት ነው። ካልተወበተች እንግዲህ ካርታሚ የሚቀልጥ የሆነ ማለት ነው። ያን ልብስ ትለበሳለች፣ ወይም የቀለጠ ነሐስ ማለት ነው። ያንን ትለበሳለች። እንዲሁም ደግሞ ودرع ቀሚስ من ከሆነ جرب የሚያሳክክ በሽታ ማለት ነው። የቆዳ በሽታ ያንን እንደ ልብስ ትለበስና ያ ይጠለቅላታል፣ እያከከች ትሰቃያለች ማለት ነው። رواه ዘግበውታል ሙስሊም፣ ኢማሙ ሙስሊም ዘግበውታል። እና እነዚህ ተግባራቶች የማን ተግባር ናቸው? የጃሂልዮች ተግባራቶች ናቸው። እና የኔም ኡመቶች ውስጥ እነዚህ ተግባራቶች አሉ። ደግሞ አይተዋቸውም፣ የማይተዋቸው ይሆኗል። ሱብሃንአላህ። እንግዲህ አሁንም አለ። በዘር ይነዋወራሉ፣ በዘር ይሰዳደባሉ። አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ ያለ ብዙ ነገር ይደረሳል ማለት ነው። አላህ ይጠብቀን። ولهما አሁንም አላቸው ለቡኻሪና ለሙስሊም የዘገቡት ቡኻሪና ሙስሊም عن ولهما አላቸው ማለት ነው። ሁለቱም ማንና ማን? ቡኻሪና ሙስሊም ማለት ነው። عن ከዘይድ ኢብኒ ኻሊድን رضي الله عنه አላህ ይውደድላቸው። ከዘይድ ኢብኒ ኻሊድ የተላለፈ ሐዲስ ነው። قال አሉ ዘይድ ኢብኒ ኻሊድ ማለት ነው። صلى لنا صلى ሰገደ لنا ለእኛ ሰገዱልን رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ለእኛ ሰገዱልን አሉ። እዚህ ላይ صلى لنا ለእኛ ሰገዱልን፣ አይ አሰገዱን ማለት ነው። طيب صلى لنا ለእኛ እኛን አሰገዱን። رسول الله صلى الله عليه وسلم ነቢ عليه الصلاة والسلام አሰገዱን። صلاة الصبح።
حطي أنا عشان مرة واحدة عقب تبخرين.
Okay እሺ፣ ተቋረጠብኝ። عفوا። صلى አሰገዱን፣ لنا ለኛ እኛን አሰገዱን አሉ። صلى لنا እኛን አሰገዱን፣ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام صلاة الصبح የሱብሒን ሶላት አሰገዱን አሉ። بالحديبية ሁደይቢያህ በሚባል ቦታ፣ ሁደይቢያ ቦታ የቦታ ስም የሀገር ስም ነው። بالحديبية ሁደይቢያ በሚባል ቦታ ላይ አሰገዱን። على إثر በኋላ፣ سماء ከሰማይ በኋላ ማለት ከዝናብ በኋላ፣ ከዝናቡ በኋላ እኛን አሰገዱን የሱብሂን ሶላት። እንግዲህ ከዝናቡ በፊት ዝናብ ነበር ማለት ነው። ዝናብ ጥሎ ነበር ማለት ነው። طيب፣ على إثر በኋላ፣ سماء ከሰማይ በኋላ፣ አይ ከዝናቡ በኋላ ማለት ነው። አሰገዱን። ያቺ ዝናብ ደግሞ كانت ነበረች፣ من الليل ሌሊት ነበር። ሌሊት ላይ ዝናብ ጥሎ ነበር ማለት ነው። من الليل ከሌሊቱ ዝናብ ነበር። ሌሊት ላይ ዝናብ ጥሎ ነበረ እና ከሶላቱ በፊት ያው ዝናብ ነበር ማለት ነው። ዝናብ ጥሎ ነበር ማለት ነው ሌሊት። ከዛም አሰገዱን። ከዛም فلما ጊዜ انصرف በጨረሱ ጊዜ፣ ነቢ عليه الصلاة والسلام አሰግደው በጨረሱ ጊዜ፣ ሶላቱን በጨረሱ ጊዜ أقبل ዞሩ፣ على ወደ፣ الناس ወደ ሰዎች ዞሩ ማለት ነው። ወደ ሰዎቹ ዞሩ ማለት ነው። ከዛም ምን አሉ? فقال አሉ ነቢያችን፣ هل تدرون ታውቃላችሁን? ماذا ምን፣ قال እንዳለ፣ ربكم ጌታችሁ ምን እንዳለ ታውቃላችሁን? ብለው ጠየቋቸው ማለት ነው። قالوا አሉ ሰዎቹም ብለው አሉ፣ الله ورسوله أعلم አላህና መልእክተኛው ያውቃሉ እኛ አናውቅም ብለው መለሱ። ከዛም قال አሉ ነቢያችን፣ قال እንዲህ አለ አላህ እንዲህ አለ። እንግዲህ ይሄ ሐዲሰል ኩርሲ ነው ማለት ነው። ሐዲሰል ኩርሲ ነው አላህ ለነቢ عليه الصلاة والسلام የነገራቸው ማለት ነው። قال አሉ ነቢያችን፣ قال አለ አላህ እንዲህ አለ፣ أصبح قال አለ አላህ፣ أصبح አነጋ፣ منك عبادي ከባሮቼ አነጉ አደሩ፣ مؤمن አምነው፣ بي በኔ ያመኑ ሁነው፣ ከባሮቼ ግማሾቹ ከኔ በኔ ያመኑ ሁነው አደሩ አለ። وكافر እንዲሁም በኔ ክደውም አደሩ። እንግዲህ ከፊሎቹ በኔ ክደው አደሩ፣ ከፊሎቹ ደግሞ በኔ አምነው አደሩ አለ። قال አለ أصبح አነጉ፣ منك عبادي ከባሮቼ አነጉ አደሩ፣ مؤمن ያመኑ ሁነው፣ بي በኔ ያመኑ ሁነው አደሩ ከባሮቼ፣ وكافر እንዲሁም የካዱ ሁነውም አደሩ፣ በኔ የካዱ ሁነው በኔ ያመኑ ሁነውም አደሩ። እንግዲህ ከፊሎቹ ያመኑ ከፊሎቹ የካዱ ማለት ነው። طيب፣ فأما ያማ አለ من ሰው قال ያለ ሰው مطرنا ተዘነብን ዝናብ ጣለልን፣ بفضل ትሩፋት፣ الله በአላህ ትሩፋት፣ ورحمته እንዲሁም በአላህ እዝነት ዝናብ ጣለልን ያለ ሰው فذلك ይህ ሰውማ مؤمن አምኗል፣ بي በኔ አምኗል፣ كافر ክዷል፣ بالكوكب በኮኮብ ክዷል፣ በኮኮብ ክዶ በኔ አምኗል አለ አላህ። طيب፣ وأما ያማ من ሰውዬ قال ያለ ሰው مطرنا ተዘነብን ተጠጣን ዝናብ ጣለልን ያለ ማለት ነው። قال ያለ مطرنا ተዘነብን ዝናብ ጣለልን ያለ ሰው بنوء በኮኮብ كذا وكذا እከሌ ከሌ በሚባለው ኮከብ እከሌ ከሌ በዛ ስለወጣ ማለት ነው። በዛ ስለወጣ በዛ ኮከብ ዝናብ ጣለልን ዝናብ ተዘነብን ያለ ሰው ማለት ነው። مطرنا ዝናብ ጣለልን بنوء ኮከብ كذا وكذا ከሌ ከሌ በሚባለው ኮከብ ዝናብ ጣለልን ያለ ሰውማ فذلك ይህ ሰው كافر ክዷል፣ بي በኔ ክዷል አለ። مؤمن አምኗል፣ بالكوكب በኮከብ አምኖ በኔ ክዷል አለ አላህ سبحانه وتعالى። እንግዲህ ዝናብ ጣለ። እንግዲህ አማኞች ምን አሉ? በአላህ ትሩፋት በአላህ እዝነት ዝናብ ጣለልን አሉ። ይህን አሉ ማለት። እነዚያ ሙሽሪኮች ደግሞ ከሃዲያኖቹ ምን አሉ? ሙሽሪኮች ዝናብ በዛ ኮከብ ያ ኮከብ በዛ ስለወጣ ነው። እንግዲህ በኮከቦች መውጫና መግቢያ ማለት ነው። በኮከቦች ማረፊያ እያዩ በዛ ምክንያት ነው፣ በዛ ኮከብ ምክንያት ነው ዝናብ የተጣለልን አሉ ማለት ነው። ስለዚህ አላህ ምን አለ? በእኔ ያመኑና በእኔ የካዱ ሆኖ ባሮቼ አደሩ አነጉ አለ ማለት ነው። ጠይብ እንግዲህ ይሄን ያለ ሰው ፈዘሊከ ይሄን ያለ ካፊሩን ክዷል፣ ቢ በእኔ ሙእሚኑን አምኗል፣ ቢልከውከቢ በኮከብ አምኖ በእኔ ክዷል አለ። ይሄን ያለ ሰው በኮከቡ ተዘነብን ያለ ሰው ማለት ነው። ወለሁማ አሁንም አላቸው ለቡኻሪና ለሙስሊም። እዚህ ጋር ግን ወለሁማ የቡኻሪ የሙስሊም ዘገባ ነው ተብሏል። ግን እዚህ ጋር ሁለቱም ነው የተባለው። ወለሁማ አሁንም ለሁለቱ አላቸው፣ ነገር ግን የሙስሊም ዘገባ ነው ተብሏል። ሚን ከሐዲሲ ከሐዲስ ኢብኒ ዓባሲን ከዓብድላህ ኢብኑ ዓባስ የተላለፈ ነው ደግሞ ይሄ ረዲየላሁ ዐንሁማ እሳቸውንም አባታቸውንም አላህ ይውደድላቸው እንዲህ አሉ። ማዕናሁ ማዕናው ትርጉሙ ማለት ነው። የዚሁን አምሳያ ሐዲስ አውርተዋል። የማንን አይነት? ይሄን የዘገቡት ማን ናቸው? ይሄን የዘገቡት ዘይድ ናቸው። የዚሁን የዘይድን አይነት ሐዲስ ደግሞ አብዱላህ ኢብኑ ዓባስ አውርተዋል ማለት ነው። ጠይብ እንግዲህ የዘይድን አይነት ሐዲስ ደግሞ አብዱላህ ኢብኑ ዓባስ አውርተዋል ማለት ነው። ማዕናሁ ትርጉሙ ተመሳሳይ ነው። የዚህ ጋር ተመሳሳይ ነው። ማዕናሁ ትርጉሙ አብዱላህ ኢብኑ ዓባስም የዘገቡት ማዕናው ትርጉሙ የዚሁኑ ተመሳሳይ ነው። ነገር ግን ወፊሂ በሱ ውስጥ ማለት ነው፣ አብዱላህ ኢብኑ ዓባስ በዘገቡት ውስጥ ወፊሂ በዚህ ውስጥ ማለት ነው፣ በእሳቸው ዘገባ ውስጥ በአብዱላህ ኢብኑ ዓባስ ዘገባ ውስጥ ተጨማሪ አለ። ምን የሚል? ቃለ በዕዱሁም የሚል ለቀድ ሰደቀ ነውኡ ከዛ ወከዛ የሚል ተጨማሪ አለ ማለት ነው። ሌላው ግን ተዘይድ ሐዲስ ጋር ተመሳሳይ ነው ማለት ነው። ማዕናሁ ትርጉሙ የዚሁኑ ተመሳሳይ አይነት አብዱላህ ኢብኑ ዓባስም አውርተዋል። ወፊሂ በሱ ዘገባ ውስጥ ማለት ነው ተጨማሪ አለ። ምን የሚል? ቃለ ብለዋሉ፣ በዕዱሁም ከፊሉ ብለዋሉ። ምናሉ? ለቀድ በእርግጥም ሰደቀ እውነት ሆነ ነውኡ ኮከብ ከዛ ወከዛ እከሌ እከሌ በሚባለው ኮከብ እኮ እውነትን አሳየን፣ እውነት ነው፣ ይኸው ዝናብ ጣለ፣ ይኸው እሱ በመውጣቱ ነው እዛ ቦታ ስላረፈ ይኸው እውነትን አሳየን፣ እውነት ሆነ እኮ ያ ኮከብ እውነት ሆነ አሉ ከፊሎቹ ማለት ነው። ከፊሎቹ ሰዎች ማለት ነው። ይህን አሉ አለ። ይሄ ዘገባ እሳቸው ላይ ነው ማለት ነው፣ አብዱላህ ኢብኑ ዓባስ ዘገባ ላይ። እንግዲህ እነዛ ሙሽሪኮች ምን አሉ? ቃለ አለ በዕዱሁም ቃለ ብለው አሉ። በዕዱሁም ከፊሎቹ እንዲህ አሉ፣ ለቀድ በእርግጥም ሰደቀ እውነት ሆነ፣ እውነትን አሳየን ነውኡ ኮከብ ከዛ ወከዛ እከሌ እከሌ በሚባለው ኮከብ እከሌ እከሌ የሚባለው ኮከብ እውነትን አሳየን፣ ይኸው እውነት ሆነ፣ ይኸው ዝናቡ ጣለ፣ በዛ ስለወጣ እዛ ስላረፈ ይኸው እውነት ሆነ፣ ይህንን አሉ ማለት ነው። የዚህን ጊዜ ፈአንዘለ አወረደ አላሁ አላህ አወረደ ሀዚህ ይህንን አልአየህ ይህን የቁርአን አያ አወረደ። ምን የሚል? ፈላ ኡቅሲሙ ቢመዋቂዕ ኑጁም የሚል ማለት ነው። ሱረቱል ዋቂዓ አንቀጽ 75 ማለት ነው። ከ75 እስከ 82 ድረስ ማለት ነው። ኢንሻአላህ የቁርአን አንቀጹን እንቀረዋለን ማለት ነው። ጠይብ ፈላ ኡቅሲሙ እምላለሁ አለ አላህ ሱብሓነሁ ወተዓላ ቢመዋቂዕ መጥለቂያ መግቢያ አኑጁሚ አኑጁም በከዋክብት መጥለቂያ እምላለሁ አለ አላህ ሱብሓነሁ ወተዓላ። አላህ እንግዲህ በፈለገው መማል ይችላል። እኛ ግን መማል ባለብን ጊዜ በአላህ ብቻና ብቻ ነው የምንምለው ማለት ነው። አላህ በፈለገው መማል ይችላል ማለት ነው። ከዛ ምን አለ አላህ? ፈላ ኡቅሲሙ እምላለሁ አለ ቢመዋቂዒ መጥለቂያ መግቢያ ማለት ነው። አኑጁም በከዋክብቶች መጥለቂያ እምላለሁ አለ አላህ ሱብሓነሁ ወተዓላ። አላህ ማለት ኢላ ድረስ ቀውሊህ እስካለው ድረስ ቱከዚቡን እስከሚለው ድረስ ማለት ነው። እዚህ ጋር አንቀጹ ሙሉ አይደለም። የቁርአን አንቀጹን እንጨርሰዋለን ማለት ነው። ሱረቱል ዋቂዓ አንቀጽ 75 ተዛ አንስቶ እስከ 82 ያለው ማለት ነው። እሺ ተከታተሉ። ወኢነሁ እነሆ እኮ እሱ ይህ መሐላ ማለት ነው። ወኢነሁ እነሆ እኮ እሱ ለቀሰሙን መሐላ ነው አለ። ለው ኑሮ ተዕለሙነ ብታውቁ ኑሮ ዐዚም ታላቅ የሆነ መሐላ ነው ይህ በከዋክብት መጥለቂያ የማለው ማለት ነው። አላህ ሱብሓነሁ ወተዓላ ይህ መሐላ ትልቅ የሆነ መሐላ ነው ብታውቁት ኑሮ አለ። ከዛም ቀጠለ ኢነሁ እነሆ እሱ ለቁርአኑን ቁርአን ነው ከሪም የተከበረ ቁርአን ነው አለ። ፊ ይህ ቁርአን ደግሞ ፊ ውስጥ ነው፣ ኪታቢን ኪታብ ውስጥ ነው፣ ኪታብ ውስጥ ተጽፏል ማለት ነው። ፊ ውስጥ ኪታቢን ኪታብ ውስጥ ነው ይህ ቁርአን መክኑን ጥብቅ የሆነ ኪታብ ውስጥ የተሸፈነ ኪታብ ውስጥ ነው። ይህ ቁርአን መክኑን የተባለው ለውሐል መሕፉዝ ውስጥ ነው ተብሏል ማለት ነው። እዛ ጥብቅ የሆነ ኪታብ ውስጥ ነው ይህ ቁርአን የተከበረ ነው አለ። ይህን ቁርአን ደግሞ ላ የመሱሁ አይነኩትም አለ፣ ኢላ ቢሆን እንጂ አልሙጠሀሩን ንጹሆች ቢሆኑ እንጂ፣ ጽዱ የሆኑ ንጹሆች የሆኑ ቢሆን እንጂ። እነማን ነው እዚህ ላይ በተመለከተ? መላኢካዎች ማለት ነው። ያንን ኪታቡ መክኑን የተባለው ማለት ነው። ፊ ኪታቢ መክኑን ኪታብ ውስጥ ነው፣ እዛ ጥብቅ የሆነ ኪታብ ውስጥ ነው፣ ለውሐል መሕፉዝ ውስጥ ያለው ማለት ነው። ያ ጥብቅ የሆነ ኪታብ የት ነው? ለውሐል መሕፉዝ ውስጥ ነው ማለት ነው። ያንን ደግሞ ማንም አይነካውም ኢላ ቢሆን እንጂ አልሙጠሀሩን ንጹሆች ጽዱ የሆኑት ቢሆን እንጂ የሚነኩት ማለት ነው፣ መላኢካዎች ማለት ነው። ጠይብ፣ ተንዚሉን የተወረደ ነው አለ ይህ ቁርአን፣ ሚን ከረቢ ጌታ አልዓለሚን ከዓለማቱ ጌታ የተወረደ ነው ይህ ቁርአን አለ። አፈቢሃዛ በዚህ አልሐዲሲ በዚህ ንግግር ማለት ነው፣ በቁርአን ማለት ነው። አፈቢሃዛ በዚህ አልሐዲሲ በዚህ ሐዲስ በዚህ ንግግር ማለት ነው። ሐዲስ ማለት ንግግር ዘገባ ማለት ነው ቁርአን። አፈቢሃዛ በዚህ አልሐዲሲ በዚህ ዘገባ በዚህ ንግግር አንቱም እናንተ ሙድሂኑን ሙድሂኑን ቸልተኞች ትሆናላችሁን? ትዞራ ትሸሻላችሁን እንደማለት ነው። ቸልተኞች ትሆናላችሁን? በዚህ ንግግር በዚህ በተከበረ ቁርአን ቸልተኛ ትሆናላችሁን እያለ ነው። ጠይብ፣ አፈቢሃዛ በዚህ አልሐዲሲ በዚህ ንግግር በቁርአን ማለት ነው። አንቱም እናንተ ሙድሂኑን ትሸሻላችሁን? ቸልተኞች ትሆናላችሁን? አለ አላህ ሱብሓነሁ ወተዓላ። ወተጅዐሉነ ታደርጋላችሁን፣ ሪዝቀኩም ሲሳያችሁን ርዚቃችሁን ታደርጋላችሁን፣ አነኩም እናንተ ቱከዚቡን ታስተባብላላችሁን አለ አላሁ ስብሓነሁ ወተዓላ። ስለዚህ እዚህ ድረስ ማለት ነው ሱረቱል ዋቂዓ ላይ ታገኙታላችሁ ማለት ነው። ሙሉን ቅሩት ማለት ነው። እና በዚህ ታስተባብላላችሁ ወይ? አላህ ሰጥቶችሁ ሳለ የሚመሰገነው አላህ ሆኖ ሳለ እንዴት በኮከብ ትላላችሁ? ይሄን ዝናብ የሰጠን ኮከብ ነው፣ ያመጣልን ዝናብ ነው። እንዲሁም ደግሞ ምሳሌ የማንኛውንም ርዝቅ ቢሆን ማለት ነው። ማንኛውም አሁን አንዳንድ ሰው በጉልበት ያመጣሁት ገንዘብ ነው፣ በጉልበት የላቤን ጥፍ አድርጌ ያመጣሁት እኮ ነው፣ ይሄ እኮ ራሴ ሰርቼ ነው፣ ይሄን እኮ ራሴ ነኝ ይላል። ላ፣ አላህ ነው የረዘቀን፣ አላህ ልናመሰግን ይገባል። ስለዚህ ሁሉንም የሰጠን አላህ ሱብሓነሁ ወተዓላ ነው። እኛ ግን ሰበብ ነው የምናደርሰው። ብንሰራ ምንም ብንል ሰበብ ነው እያደረስን ያለ ነው እንጂ አላህ ነው የረዘቀን። አልሐምዱሊላህ አላህን ነው ማመስገን ያለብን እንጂ እኔ ነኝ በጉልበት ያመጣሁት ነው፣ እከሌ በከሌ ሸህ ምክንያት ነው፣ በከሌ ወልይ ምክንያት ነው፣ በእንትናን አይባልም። አልሐምዱሊላህ አላህ ማመስገን ያለብን። ዝናብም ሲሰጠን በከሌ ኮከብ ነው፣ በዛ ኮከብ ስለወጣ ነው። ስለዚህ አይቻልም ማለት ነው። እና በኮከቦች መውጫ መጥለቂያ ማረፊያ ዝናብ ተሰጠን ዝናብ ጣለልን ምናምን ይሄ ማለት አይቻልም ማለት ነው። በሸሪዓችን አይፈቀድም ማለት ነው። ስለዚህ አላህ ነው የሚረዝቀን፣ ሪዝቃችን በአላህ እጅ ነው። እና እንግዲህ ባባችን ምንድን ነበር የሚለው? ባቡ ምዕራፍ ነው። ማጃ የመጣ ፊል ኢስቲስቃኢ ዝናብን መፈለግ ቢልአንዋዒ በኮከቦች ማለት ነው። በኮከብ መግቢያና መጥለቂያ እንዲሁም ደግሞ በማረፊያዎቻቸው እነሱን እያዩ በከሌ ኮከብ ነው ከሌ በሚባለው በዛ ስለወጣ ነው፣ በዚህ ስለመጣ ነው፣ እዛ ስላረፈ ነው ይሄ ዝናብ የመጣው እያሉ የሚቀባጥሯል። ይሄ ሁሉ አይቻልም ማለት ነው። እና ርዚቃችሁን በሌላ አታድርጉ። እኔ ሰጥቻችሁ ሳለ እኔም ማመስገን ሲገባችሁ እንዲህ ወደ ሌላ ታደርጋላችሁ እያለ አላህ እየወቀሰ ነው። አላህ መልስ እየሰጠ ነው ማለት ነው። ስለዚህ ልንጠነቀቅ ይገባል። ማንኛውንም ነገር አላህ ነው የረዘቀን። ማንኛውንም ርዚቅ ማለት ነው። ዝናብ ብቻ አይደለም እዚህ ጋር ማንኛውንም ርዚቅ በማንም ማላከክ የለብንም። አላህ ነው የረዘቀን። አልሐምዱሊላህ ሰበብ አደረስኩ፣ አላህ ሰጠኝ፣ አላህ ረዘቀኝ ማለት ነው ያለብን። አላህ ብዙ ጸጋዎችን ብዙ ኒዕማዎችን ውሎልናል በእኛ ላይ አልሐምዱሊላህ። ምስጋና ሁሉ ለሱ የተገባ ነው። እና እዚህ ጋር አቆማለሁ። በቀጣይ ኢንሻአላህ። ሀዛ ወላሁ አዕለም። አላህ የበለጠ ያውቃል። ስህተት ካለኝ እያረማችሁኝ። ወሰላሙ አለይኩም ወረህመቱላሂ።